ተንቀጠቀጠ የተባለው ማን የሰማው?
ዛሬ በአዲስ አበባን ጨምሮ በሀገራችን ላይ በተለያዩ አካባቢዎች ላይ የተፈጠረውን የመሬት መንቀጥቀጥ አስመልክቶ መግለጫ ወይም ደግሞ ማብራሪያ ተሰጥቷል። ይህንን ማብራሪያ የሰጡት በአዲስ አበባ ዩኒቨርሲቲ በ geophysics እና space science ዳይሬክተር የሆኑት ዶክተር ኤልያስ ሌዊ ናቸው። እናም እሳቸው እንዳሉት ከሆነ በመጀመሪያ ነገር ይሄ መሬት መንቀጥቀጥ የተፈጠረው አዲስ አበባ ውስጥ አይደለም። የመሬት መንቀጥቀጡ ያጋጠመው አዋሽ አካባቢ ላይ፣ እናም እዚህ አዲስ አበባም ሆነ ሌላም አካባቢ ላይ የተሰማው ሞገዱ በመሬት ውስጥ መጥቶ ነውም ተብሏል። ዛሬ በኢትዮጵያ ያጋጠመውን የመሬት መንቀጥቀጥ የአሜሪካ Geological Survey ዘግቦት፣ እናም ዶክተር ኤልያስም እንዳሉት ከሆነ survey ውም እንዳስቀመጠው ከሆነ የመሬት መንቀጥቀጡ በ Richter scale ሲለካ 4.9። እናም እንደ አሜሪካ Geological Survey መረጃ ከሆነ ይሄ መሬት መንቀጥቀጥ የተፈጠረው ከአዋሽ 23 ኪሎ ሜትር ሰሜን ምስራቅ አካባቢ ላይ እናም ፈንታሌ በመባል የሚታወቅ ተራራ አካባቢ ላይ። እናም በድጋሚ የምነግራችሁ የመሬት መንቀጥቀጡ ከዛ አካባቢ ውጭ ሌላ ቦታ አልተፈጠረም። ሞገዱ ብቻ በመሬት መጥቶ ነው የተሰማው።
አሁን ከጥቂት ደቂቃዎች በፊት እኛ compound አያት አካባቢ የተከሰተ የመሬት መንቀጥቀጥ ነበረ። እኛ የምንኖርበት አፓርታማዎች ሲነቃነቁ ነበረ፣ ልክ frame ኦች እስኪወድቁ ድረስ። እና አሁን በዚህ ሰዓት ወንዶች፣ ሴቶች ሁሉ የ compound ነዋሪዎች በመሯሯጥ ውጭ ተሰብስበው ምንድን ነው የተፈጠረው፣ ምንድን ነው፣ ምንድን ነው እያሉ ያሉበት ሰዓት ነው።
Guys፣ እግዚአብሔር መሬት ሳይንቀጠቀጥ አይቀርም። የምር የምር ይኸውላችሁ አሁን 2 ሰዓት ከ15፣ 2 ሰዓት ከ16 ነው። እግዚአብሔር መሬት እየተንቀጠቀጠ
አዲስ አበባ ከተማ ነዋሪዎች የመሬት መንቀጥቀጡን ተከትሎ አሁንም ድረስ ወደ ህንፃዎች እየገቡ እንዳልሆነና ውጭ ላይ እንደተሰበሰቡ እየሰማን እንገኛለን። ነገር ግን ይህ የመሬት መንቀጥቀጥ አሳሳቢ አይደለም። የመሬት መንቀጥቀጡም አዋሽ ፈንታሌ አካባቢ የተከሰተ እንጂ እዚህ አዲስ አበባ የተሰማው ንዝረት ሆኖ ምንም አይነት የመሬት መንቀጥቀጥ አልደረሰም የሚል መረጃ ተሰምቷል። የመንግስት ኮሚኒኬሽን እንዳስታወቀው ከሆነ ይህ የመሬት መንቀጥቀጥ የተከሰተው በአዋሽ መተሃራ ፈንታሌ ተራራ አካባቢ ሲሆን ይህም ታዲያ በ Richter scale 4.9 ሲሆን 150 ኪሎ ሜትር አካባቢ ርቀት ላይ የተፈጸመ ነው ተብሏል። ንዝረቱም አዲስ አበባ ድረስ ተሰማ እንጂ በአዲስ አበባ ምንም አይነት የመሬት መንቀጥቀጥ አልተከሰተም ተብሏል። በስምጥ ሸለቆዎች ውስጥ ንዝረቱ ከመሰማቱ ባሻገር የመሬት መንቀጥቀጥ ከፈንታሌ ተራራዎች ውጪ የደረሰ ስለመኖሩ አልተረጋገጠም ሲልም አክሏል። በደሴ መስመር እስከ ኮምቦልቻ የታየውም ንዝረቱ ነው። ክስተቱ ከሰሞኑ ጀምሮ በፈንታሌ ተራራና አዋሽ አካባቢዎችም የነበረ ስሜት ነው ሲልም ገልጿል። ስለዚህ እባካችሁ በአዲስ አበባ ያላችሁና ወደ ህንፃዎች መግባት የፈራችሁ ይህ ነገር አስጊ ባለመሆኑ ወደ ቤታችሁ ገብታችሁ መተኛት እንደምትችሉ በዚህ ሰዓት የደረሰኝ መረጃ አሳይቷል። መልካም ቀን።
ምንድን ነው የዛሬው የመሬት መንቀጥቀጥ ችግሩ ብለህ ታስባለህ?
በእውነት ነው የማወራ አንተን። በእውነት ይሄ ትልቅ የራሳችንን ክፍተት የሚያሳየንና ትልቁ ነገር እኔ በእድሜ 42 43 ዓመቴ ነው። አይቼም ሰምቼ ማለት አዲስ አበባ ውስጥ በፍጹም በፍጹም ያየሁት ነገር በጣም ለመጀመሪያ ጊዜ ነው ያየሁት።
ህዝቡ እየወጣ ነው። ኧረ ጀሞ እንዳለ ልጆቻቸውን ይዘው ህዝቡ አልገባም እስካሁን ድረስ። ህንፃው ነው በደንብ wave ያደረገው።
በእውነት ነው የምነግርሽ። እኔ እሷ ስትናገር በጣም
እናንተ የመሬት መንቀጥቀጥ ተነስቶ ነበር፣ ሰው ነው ደውሎ እናንተ ሰፈር የከፋ ነው ተረፋችሁ ምናምን ሲሉ እየቀለዱብኝ ነው ምናምን ብዬ ስልኩን ዘጋሁት ማለት ነው። ደግሞ ነው ኧረ በእናትሽ አንቺ በህይወት አለሽ ሲሉ እንዴ ምንድን ነው የሚሉት ምናምን ብለን በመስኮት እናያለን። ህዝቡ እንዳለ ውጪ ነው እንዳለ። አልጋ ላይ ነበር አለ፣ kitchen የነበር አለ፣ toilet የነበር አለ፣ ሳሎን እኔ የነበርኩኝ ሶፋ ላይ አለ፣ ባባ መሬት ላይ እየተንደባለለ አንዳችንም እንዴት እንዲህ እንዲህ እንኳን አንልም። ምን እየጨፈርን እንደነበር አልገባኝም። ወይስ እንዴ ከኛ ቤት አጠገብ ያሉ ሰዎች እንዳለ ተሰብስበው ውጭ ሲወጡ ምን አይነት disorder ቢኖርብን ነው ምንም ያልሆን ነው ምንም ያልተሰማን? የማን ችሎ ስራ ነው ይሄማ? እንኳን ተረፋችሁ።
ልጄን ይዤ የት እንደሚሄድ ግራ ነው የገባኝ። Guys፣ መሬት ተንቀጥቅጦ ቤት ተቀምጠን ሶፋ ላይ ተኝቼ ተናጠ ተወዛወዘ ማለት ነው ህንፃው። ወይኔ ልጄ፣ ወይኔ ልጄ፣ ህይወቴ አበባዬ፣ መልሼ ያሉጣት ነገር ወይኔ በፈጣሪ እናቶች ትረዱኛላችሁ እውነት ምን አይነት ስሜት እንደተሰማኝ። እና ህዝቤ ሁሉ እንዳለ ይውላችሁ ልጁን አንጠልጥሎ ወጥቶ ውፍ እነዚህ ምንም የማያውቁ ህጻናት፣ ሮጠው የማያመልጡ ህጻናት፣ እግዚአብሔርን ውይ መድኃኔዓለም ለእነሱ ስትል እንኳን ከእንደዚህ አደጋ ጠብቀን።
አረ guys፣ መሬቱ እየተንቀጠቀጠ ነው። ይሄ ነገር እንዴት ነው? እኔ ምን አውቃለሁ? መድኃኔዓለም ተንቀጥቅጫለሁ። ተንቀጥቅጥ ዜና ይናገሩ ነበር።
እንዴ አንተ ከመቼ ጀምሮ ነው ደግሞ ዜና የምታውቀው?
ሙሴ ሰለሞን ይናገር ነበር።
ዶክተር ቤቲ መጣች፣ ላስገባት።
ቤቲ ቤቲ ቤቲ።
ቤቲ ነች። አዎ ቤቲ ራሷ።
ቤቲ።
አዎ።
ቤቲ።
አዎ።
አፈር ብላ አስገባት። መጀመሪያ ታስገባም እንዴ እሷን አንተ?
ቤቲ ግቢ ግቢ።
ቤቲ።
ወይዬ።
ምንድን ነው እንዲህ መጥፋት? እንዴ አሁን ዙሪ መርፌ ትወጊ ነው
እንዴ? እንደገባው መርፌ።
በቃ አሳሰበኝ። ዙሪ ዝም ብለሽ ነው ታውቂያለሽ።
እንደገባው።
ቤቲ።
እሺ።
ዙሪ በቃ።
እሺ።
እንዴት ነው?
ያማል ዶክተር።
ተረጋጊ። አይዞሽ ቤቲ። እንዴት ነው?
ምንድን
ምንድን ነው አባትሽ ደውሎ የሚለኝ?
ምን አለ ደግሞ?
በእኔና በአንቺ መሀል እንዳይገባ ብዬሽ አልነበረም?
ካንተ በፊት እኮ አባቴን ነው የማውቀው። እንደዚህ እንዳትናገረው።
አግብተሽ ትተሽ የመጣሽ እኮ ከኔ ጋር ለመኖር ነው።
አንተ ክብርህን ጠብቅ እሺ።
አንቺ ምንድን ነው?
ሴት ልጅ አትመታም። ምንድን ነው የምታደርገው?
ምን አገባ? ምን አገባ?
ሚስት ከሆነች በስነ ስርዓት አታናግራትም?
አንተ ምን አገባ? ቆይ አንተ ምን አገባ?
እስቲ ልቀቀኝ፣ በእናትህ ልቀቀኝ።
አርፋ አትቀመጥም?
ባሌ ምን አርግ ነው የምትለው?
እንዴ ያማችኋል እንዴ? በእኔ ታረቃችሁ?
ና ወደ ቤታችን እንሂድ።
ወይ ጉድ ወይ ጉድ! አመልህ በጥፊ ይበላሉ።
ኧረ ማን ውበት እያየ ነው።
ውበት ሰውዬ አይነ አያስተውልም እንዴ?
ፈጣሪ።
ምን ነው የሚያምረው? ይቺ
ኧረ ምን አንተ ማን ምን አታይም እንዴ?
ምን ያምራል? ቀይ ሰው እንትን አይፈጅም ስለሚባል ነው። ወይ እንትን የላት ወይ እንትን የላት። ምን ያምራል እቺ?
ኧረ አንተ ምንድን ነው ተመርመር በደንብ አይንህን በእናትህ።
ቆንጆ ሴት አይተህ አታውቅም እንዴ አንተ? ምን እቺ ምን ያምራል እቺ?
አንተማ ያማል ጠቅላላ። ወይኔ ፈጣሪ ይቺን ነበር አግብቶ።
በቃ ካርድ ገዝቼ ልምጣ።
አይ ደርሰሽ ነው።
አይ ማን
ምንድን ነው የሰውዬ አይመጣም እንዴ? በእናትህ ቆይ እስኪ እንዴት አባቱ ሄዶ ነው እስካሁን? በእናትህ የሰውዬ እንዴ አንተ ምን አባ እየሰራ ነው እንዴ? እንደዛ ሰክሰህ መጥተህ ትሰክሳለህ?
ፍቅረኛህን ስትጋብዛት ጓደኛዋ እየመጣች ካስቸገረችህ ጓደኛዋን ጥቀሳት ወይም ደግሞ ሁለት ሶስት ያጉርሳት። ከዛ በኋላ ፍቅረኛህ ብቻዋን እየተንጦለጦለች ትመጣልሃለች። ወይም ደግሞ ጀለሷ ሌላ ቀን ብቻዋን ትመጣለች። አስብ ወዳጄ።